ስኬት በላብ ተሰርቶ የመጣ፣ በራስ ተሰርቶ የመጣ፣ ተለፍቶ የመጣ ነው የሚጣፍጠው። በራስ የመጣ ነገር አይጠፋም። እኔ መቆጠብ ፈልጌ አልነበረም የቆጠብኩት። ማለት ያስቆጠበኝ ከፊቴ የማያቸው ችግሮች ናቸው። ፀጉሬ ደግሞ እንደምታየው የተንጨባረረ ነው እና ግን ያ ነገር ምን አምጥቷል? እጅግ ለብዙ ዓመታት ይፈትነኝ ነበረ። ምንም አይነት ዲግሪ ወይም ዲፕሎም በላዬ ላይ የለም። እኔ እስካሁን ድረስ አልተመረኩም። 12ኛ ክፍል ነው ያጠናቀኩት። እንደ ማንኛውም ወጣት ሳድግ ወይም የምከተለው ወይ የከሌ አለባበስ ወይ ውጭ ሀገር እንደሚታዩት celebrity ዎች or ታዋቂ ሰዎች የከሌ ልብስ አለባበስ ይመቸኛል፣ የከሌ ፀጉር style ይመቸኛል ብዬ አይደለም የምለብሰው። ማለት እኔ ምንም የማውቀው ነገር የለም። ስለብስ ቲሸርት እንደዚህ ነው። ፀጉሬ ደግሞ እንደምታየው የተንጨባረረ ነው እና ግን ያ ነገር ምን አምጥቷል? እጅግ ለብዙ ዓመታት ይፈትነኝ ነበረ ፀጉሬ ማለት ነው። ብዙ ሰዎች ይመጡና በስራ ጎበዝ ነህ፣ እንደው ይቺን ፀጉርን ደግሞ ብታሳጥራት፣ እንደው ኮትና ሸሚዝ ብታደርግ፣ ማለት ምን እንደሚጨምር አላውቅም። ኮትና ሸሚዝ እኔ ባረግ፣ በቲሸርት ብሄድ፣ ፀጉሬን ደግሞ ወይ clean cut ባረገው እነሱ ምን እንደሚጠቅማቸው አላውቅም፣ እኔንም ምን እንደሚጠቅመኝ አላውቅም። እንደው more ምን አደረጉኝ እንደዚህ አይነት፣ አንደኛ እንደምታየኝ በጣም ቀጭን ነኝ፣ እንደዚህ grace ም የለኝም፣ ፀጉሬም እንደሚታየው ነው። ከቀለም ጋር ብዙ ጊዜ ስለማሳልፍ አይኔ ደግሞ ይቀላል እና ሰዎች ወደ እነሱ አለባበስ style እና ወደ እነሱ የፀጉር style ሊወስዱኝ ይሞክራሉ እና እኔም ደግሞ ያንን ነገር አላደርገውም። ያን ባለማድረጌ ደግሞ ብዙ በሰዎች ዘንድ አለመታመንን፣ ፀጉሩ የተንጨባረረ ሰው የሚያጨስ፣ የሚቅም፣ drug ተጠቃሚ አድርገው የሚስሉኝ ሰዎች አሉ። ብዙ አሁን ኤርፖርቶች ድርጅት ስትገቢ አየር መንገድ ግማሹን ይፈትሻሉ፣ እኔ ግማሹ ሳይፈተሽ ያልፋል፣ እኔ እፈተሻለሁ። ጥበቃዎች አያምኑኝም። ከፊት እየሄድኩ አንዳንድ ሰው ኪሱን ይጠነቀቀኛል። ይሄ ሁሉ ፈተና የመጣው በአለባበሴና በፀጉሬ ነው። So እንደውም more ህብረተሰቡ መማር አለበት ብዬ ስላሰብኩኝ እንደውም ይሄን style በደንብ አጥብቄ ተንከባክቤና ጠብቄ እስከ ዛሬ ይዤ መጥቻለሁ። ምክንያቱም ፀጉሩ የተንጨባረረ አይኑ የቀላ ሌባ አይደለም። አይኑ የቀላ አሽሽ አያጨስም ወይም ኮኬን አይወስድ። የቀጠነ ሰው ሌባ አይደለም እና ሰው judgmental መሆን እንደሌለበት እግረ መንገዴንም አስተማርኩኝ። አሁን ከፍ ስል እንጀራም ስበላ ራሴን ስችል ያ አስተያየት ቀረ። ልክ እንደ አንድ መታወቂያ ሆኖ ቀረ። ውይ ፀጉር ሲያምር ወደሚለው ህብረተሰቡ መጣ ማለት ነው። ውይ ፀጉሩ ሲያምር፣ ያንተን ፀጉር እኮ ልጅ አይቶ ማሳደግ ጀመረ ማለት የሚሉ ሰዎች ብቅ ብቅ እስኪሉ ድረስ ታገልኩ ማለት ነው። እዚሁ አካባቢ ላይ ባምቢስ ላይ አንድ ሰውዬ ናቸው ወያኔ ዴክስ መኪና ይዘው መጥተው ጫማ ገመድ ተፈቶብኝ ጫማዬን ሳስር ጎማው ላይ እንዲያወጥቼ አጅሬው ደግሞ ምን ልታረገው ነው ምናምን አሉኝ። እና ያለመታመን ነገር ያሳድራል። ግን ምንድነው የኔ ማንነት የሚለካው በፀጉሬ አይደለም፣ ከፀጉሬ ስር ባለው ጭንቅላት ነው እንጂ ይህ ፀጉር ምንም አያውቅም፣ አይናገር፣ አይጋገር። ስለዚህ ዝም ብሎ ሰውን አይቶ ከውጭ መገመት አግባብ እንዳልሆነ እኔ ብዙ አስተምሬያለሁ ማለት እችላለሁ።
የዛሬ 18 19 ዓመት 20 ዓመት አካባቢ ነው እኔ ወደ አስፓልት ዳር ወጥቼ ጋዜጣ መሸጥ፣ መኪና ማጠብ የጀመርኩት። ምንድነው ብዙ ፈተናዎች አሉ። ያ ፈተና ምንድነው? ጋዜጣ መሸጥ፣ መኪና ማጠብ መካከለኛ ገቢ ካላቸው ተርታ የሚመደቡ ቤተሰቦች ነው ያሉኝ። የግል ትምህርት ቤት ነበረ ስማር የነበረው ምናምን እና ከዛ ወጥቼ አምልጬ ጋዜጣ መሸጥ፣ ዳቦ መላላክ፣ መኪና ማጠብ በጣም በዛ ጊዜ ደግሞ በጣም አስከፊ ነው። አሁን ነው ህብረተሰባችን በትንንሽ የሚሰራ ሰው እየተከበረ ያለው፣ ሲጋራ የሚሸጥ ጉልትም ትነግድ አሁን ነው። ያኔ በጣም የሚታፈርበት ነው። እና አባቴ አዋረድከኝ፣ አሰደብከኝ፣ ምን አጉድዬብህ ነው? ትልቁ ፈተና የቤተሰብ ነው። እና ቤተሰብን ለማሸነፍ የሚደረግ ጥረት በጣም ከፍተኛ ነበር። የታሰርኩበት ጊዜ ነበረ። ጋዜጣ የተቀደደበት ጊዜ ነበረ። ብዙ ሰዎችም የአካባቢ ሰዎችም አንድ እጅ ቆሰለ ብለህ ቆርጣ አጥለውም በቃ ተወው አንዴ ተበላሽቷል ይሉት ነበር ለአባቴ የአካባቢው ሰውና ጓደኞቹ ማለት ነው። እና ብዙ challenge ኦች አሉት እና ያን ሁሉ ፈተና አልፌ ነው መጨረሻ ላይ ምንም ማድረግ ስለማይችል አባቴ ተበላሽቷል፣ ምንም ማድረግ አትችልም፣ በቃ already የተበላሸ ነው ተብሎ ከስድስት ለቤቱ ሁለተኛ ልጅ ነን። ጠቅላላ ሶስት ወንድ ሶስት ሴት ነን። ስድስት ልጆች ነን ያለ ነው። ከስድስቱ እኔ ነበርኩ። ያው አንድ እጅ ተበላሸ ተብሎ ተቆርጦ አይጣልም ተብሎ እንደወደቀ እንደተበላሸ በቃ ዱርዬ እንደሆነ ሰው አድርገው ነበረ ቤተሰቦቼ ያዩኝ የነበረው። እና ፈተና ከቤተሰብ ነው የሚጀምረው። እኔ መቆጠብ ፈልጌ አልነበረም የቆጠብኩት። ማለት ያስቆጠበኝ ከፊቴ የማያቸው ችግሮች ናቸው። ማለት ሰው የግዴታ እኔ አሁን ቁጠባ ሰው ሲማር ያስቀኛል። መቆጠብ ልመዱ፣ ለመቆጠብ መማርና መሰበክ አስፈላጊ ነው ብዬ አላምንም። ለምን እኔ በዛ ሰዓት ላይ ብድርና ቁጠባ፣ አነስተኛና ጥቃቅን፣ ቀበሌ ምናምን የሚባለውም አልነበረም። ምንድነው እኔ የምነግደው ዝናብና ፀሐይ ላይ ነበር። አካባቢ ነፍሳቸውን ይማር የሺ ቡና፣ ፋሲካ ኬክ ቤት፣ አትክልት ቤቶች፣ የእንስሳት ፋርማሲ መደዳውን ነበረ። እና እኔም መቼ ነው ዝናብ ሳይመታኝ ፀሐይ ሳይመታኝ እንደነሱ፣ ምክንያቱም ዝናብ ሲመጣ ጋዜጣዬን ይዤ የምገባው እነሱ ስር ነው። ፀሐይ ሲመታኝም እንደዚሁ ሲበረታብኝ እዛ ስር ነው የምጠለለው። እና እኔ ስለምንድን ነው ቤት የማይኖረኝ እንደነሱ ተከራይቼ ወይ ሰርቼ እማልሰራው የሚል ስል የግዴታ ገንዘብ ነው የሚያስፈልገኝ። ያ ገንዘብ ደግሞ ሰርቼ ወይም ማጠራቀምና መቆጠብ እንዳለብኝ ምንም ሳይንስ የለውም። አሁን ግን እባካችሁ ቆጥቡ፣ እባካችሁ ገንዘብ መቆጠብ ለእንትን ይላል። ይሄ ምንም ሰው ተመክሮ ወይም አስተምረሽው አይደለም መቆጠብ ያለ ህይወት ራሱ ያስተምራል። ዝናብ ሲመጣ የፈለገ ሰው መደብደብ ይችላል። ያልፈለገ ሰው ደግሞ ዝናቡን ማሳለፍ ተጠልሎ ይችላል። So መቆጠብም እንደዛው ነው ለእኔ ማለት እና ማንም አልመከረኝም። ያቺን ብር ቆጥቤ ነው አጠራቃቅሜ የሆነች በቆርቆሮ ከወንድሜ ጋር የታጠረች በላሜራ ቤት ውስጥ ኢሳያስ Advertising ተብሎ ጋዜጣ በ11 ብር ጀመርኩኝ። ዳቦ በተላላኩባት 11 ብር አጠራቀምኩኝ። ከዚህ 4 ኪሎ ከባምቢስ 4 ኪሎ በእግሬ እሄዳለሁ። ጋዜጣ እመጣለሁ። ጠዋት ሄጄ እስከ 12 ሰዓት ተነስቼ እስከ 1:30 እስከ 1 ሰዓት እዚህ አራት ባምቢስ መብራት ነበር ያኔ ባቡሩ አልገባም። እዛ ጋዜጣዬን እሸጣለሁ። እነ ጦማር፣ ጦቢያ፣ ኡርጂ፣ ሰይፈ ነበልባል፣ ገሞራው፣ የፍቅር ጋዜጣ ደግሞ እነ ወጋገን፣ ምንድነው ኤሮቲካ፣ ወጋገን የሚል፣ የስፖርት ጋዜጣ ደግሞ ሊብሮ፣ ወርልድ ስፖርት፣ ኢንተር ስፖርት የማስታውሳቸውን እንግዲህ በጣም ጊዜ ቆይቷል። እነዚህን ጋዜጦች ሰውም ጋዜጣ ዛሬ ምን አለ ነው የሚልሽ። ስምም እያለሽ ስምሽን የሚያውቀውም በጋዜጣ ነው የሚጠራኝ እና ይሄ ዜና አለ በአፌ መብራት ላይ ያነበብኩትን አነበንባለሁ። እንዲህ ተብሏል፣ ወሬ አለ ምናምን ብዬ እነዚህን ጋዜጦች በትኜ ሸጬ ከዛ እሱን በሸጥኩበት ባጠራቀምኩበት ደግሞ ኢሳያስ አድቨርታይዚንግን በ53 ብር፣ ግን ያ ሁሉ ሲሆን ምግቤንም ልብሴንም ሁሉን ነገር ራሴ ችዬ ነው። ከዛ በተረፈው ነው እነዚህ ነገሮች እየተከወኑ ያለው ማለት ነው። እና ከዛ ደግሞ በ53 ብር ደግሞ ካፒታል ኢሳያስ ማስታወቂያ ብዬ ጀመርኩ ማለት ነው። ግን ጋዜጣ በምሸጥበት ሰዓት ላይ ወይም እንደዚህ አይነት ስራ በምሰራበት ሰዓት ላይ ከትምህርት ቤት አብረውኝ የሚማሩ ተማሪዎች high school ም ከገባው በኋላ በእኔ ትንሽ ይሸማቀቁ ነበር። እኔ ነኝ የሸጥኩት እንጂ እነሱ አልሸጡም። ከዛ መጨረሻ የግን ምስራቅ አጠቃላይ ነበር high school የገባሁትና እዛ ገብቼ በምማር ሰዓት እኔ በታክሲ ነው የምመጣው። እነሱ ለምን እኔ ስለምሰራ ማንንም አላስቸግርም። ታክሲ ይዤ ነው ወደ ስራ ቦታዬ ቀድሜያቸው የምመጣው። ከዛ መጥቼ የተረፈኝን የጠዋት ከሆንኩ ከሰዓት የተረፈኝን ጋዜጣ እሸጣለሁ። እንደዚህ እንደዚህ እያልኩ እዛ አካባቢ ላይ እሯሯጣለሁ። ከሰዓት ደግሞ ከሆነ ጠዋት እሸጣለሁ ማለት ነው። እንደዚህ እያደረግኩ ተማሪዎቹ ግን በዚህ በሚመጡ ሰዓት እኔን አይተው በጣም ይሸማቀቁ ነበር፣ ያፍራሉ ምናምን እና እኔ ደግሞ እነሱ ሲሸማቀቁ በዚህኛው አስፓልት ከሆነ በዛኛው አስፓልት ይሻገሩ ነበር። ባቡሩ አልነበረም እና እኔ ያንን አየሁና even ጓደኛም የለኝም በትምህርት ቤት ውስጥ የሚቀርበኝም የለም። ልክ በሽተኛ እንኳን አይገለልም፣ treat ይደረጋል። እና አብረውኝ የሚማሩ ልጆች እንኳን አይጠጉሽ ሰው አይጠጉም ምናምን በቃ እኔም ጓደኛም የለኝም። አሁን ካለፈ ጓደኛ ነን አብረን ተምረናል ይሉኛል። እኔ ትዝታውም የለኝም፣ መማሬንም አላውቅም፣ ትዝም የሚለኝ ሰው የለም። ለምን በወቅቱ ይሸሹኛልም አይቀርቡኝም፣ መንገድም ይቀይሩ ነበር። ከዛ እኔ የሚደርሱበትን ሰዓት እመለከትና ልክ መድረሻቸው ሰዓት ላይ ጋዜጣዬን ይዤ እደበቅ ነበር፣ እነሱ እንዳያፍሩ ነው። እኔ ምንም የሚያሳፍረኝ ነገር የለምና ምንድነው ለሰዎች ስኬትም ሆነ አለመሳካት፣ ለሰዎች ማበድም ሆነ አለማበድ ህብረተሰቡ ከፍተኛ መዋጮ አለው። አንድ ሰው ዝም ብሎ አያብድም። አንድ እብድ ሲታይ እብድ እብድ ይባላል። ግን ያ እብድ ዝም ብሎ አይደለም ያበደው። ቢመረመር ቁጭ ቢል መንግስት የራሱ መዋጮ፣ ወላጅ የራሱ መዋጮ፣ እህት የራሱ መዋጮ፣ ህብረተሰብ አካባቢ አዋጥቶ ነው እብድን የሚፈጥረው እንጂ እብድ ዝም ብሎ ስንወለድ እኮ ጤነኞች ነን። አብዶ የሚወጣ ከእናቱ ሆድ የለም መቼም። ምናልባት ታሞ ሊሆናል ይችላል እንጂ እና ከፍተኛ መዋጮና ችግር ፈጣሪው ራሱ ህብረተሰቡ ነው። አንድ ሰው ይህን መሆን እችላለሁ፣ ይህን መሆን እፈልጋለሁ ሲል ደግሞ አንተ ተብሎ ነው የሚናቀው እና discourage የሚያደርገው ራሱ ወላጅ ነው። ወላጆችም ደግሞ እነሱ መሆን የሚፈልጉትን ነው በልጆቻቸው ማሳካት የሚፈልጉት። ሁሉም ሰው ዶክተር፣ ኢንጂነር፣ ፓይለት ሊሆን አርክቴክት ሊሆን አይችልም። ሁሉም ወላጅ ብትጠይቂው ልጁ እንደዛ እንዲሆንለት ነው የሚፈልገው። ይቺን ሀገር ማን ቀለም ይቀባላት? ማን ይበይድላት? ማን ኤሌክትሪክ ይስራላት? ማለት በጣም ቢሊየን የሆነ ስራ አለ። So ሰው ልጆች መሆን የሚፈልጉትን ሆነው እንዲያድጉ ነው እንጂ የግዴታ በአካዳሚ ብቻ achieve ማድረግ አለባቸው ተብሎ የራሳቸውን ህልም የኔ ልጅ እኮ እንዲህ ነው የሚሆነው እያሉ ነው የሚያሳድጉት አይደለ? እና መድረስ ይቻላል፣ ማድረግ ይቻላል። ነጮቹ አይደል? I believe I can fly፣ መብረር እንችላለን፣ መብረር ሳይችሉ ማለት ነው አይደል? እኛ ሀገር ደግሞ አልበር እንዳሞራ ሰው አድርጎ ፈጥሮኛል እያለ confess የሚያደርግ የሚናገር ሰው ነው ያለው አይደል እንዴ? ከዛ አውሮፕላን ሰሩ፣ በረሩ አይደል እንዴ? ፈጠሩ። እና እኛም ደግሞ ይህንን culture ባህል ሰብረን መውጣት አለብን። እና ሰው ሲያውቅሽ የሚንቅሽ ነው ይንቅሻል፣ ያወቀሽ ስለሚመስለው። ምክንያቱም እኔ ብዙ ጊዜ advertising ብዬ ከጋዜጣ መሸጥ ወጥቼ ኢሳያስ advertising ብዬ ቁጭ ስል በጣም አሁንም ፈተና የገጠመኝ ከአካባቢው ሰው ነው። ለምን የሚያውቁኝ ጋዜጣ ስሸጥ፣ መኪና ሳጥብ፣ ዳቦ ስላላክ ነው። ምክንያቱም መንገድ ተዘግቶ ወይ ዲግሪ ወይ ዲፕሎም፣ ምንም አይነት ዲግሪ ወይም ዲፕሎም በላይ ላይ የለም። እኔ እስካሁን ድረስ አልተመረኩም። 12ኛ ክፍል ነው ያጠናቀኩት። ዲግሪ ማምጣት ይቻላል፣ ዲፕሎም ማምጣት ይቻላል። ሀገር አጭበርብሮ ግን ደስ መጀመሪያ ራሴን ማጭበርበር አልፈልግም፣ ሀገሬንም ማጭበርበር አልፈልግም። ሳልማር ተምሬያለሁ ብዬ አሁን ከተፈለሰፉ ኮሌጆች ሄጄ ማምጣት ቀላል ነው። ቤታቸው ቁጭ ብለው እኮ ዲግሪ የሚመጣበት ሀገር ሆኗል። ዲፕሎምም እንደዛው አይደል እንዴ? እከሌ ምንድን ነው ሲባል ሁለት ዲግሪ አለው፣ ሁለት ማስተርስ አለው። ከየት ከጓሮ ነው የሚመጣው። እና እንደዚህ አይነት ነገሮች አሉ። እና ወደዛ ስመለስ፣ ወደ ኢሳያስ ማስታወቂያ ስመለስ የአካባቢው ሰው ከፍተኛ ንቀት ነበረው። ለምን? ስለሚያውቀኝ ስለመሰላቸው። የሰው ሆድ አይታወቅም። የሰው ሆዱ የወንድ ወፉ አይታወቅም። እኔ ጋዜጣ ሸጥኩኝ እንጂ በውስጤ ምን አይነት profession፣ ምን አይነት ሙያ እንዳለኝ፣ ምን አይነት ስራ እንዳለኝ አያውቁም። ግን ናቁኝ፣ አንቋሸሹኝ። መስራት የምችለውን ስራ ባነሮች፣ መልካም አዲስ ዓመት፣ እንኳን አደረሳችሁ፣ ስራ ጀምረናል የሚለው ቀለል ቀለል ያሉ ስራዎች እንኳን የአካባቢው ሰዎች ሌላ ቦታ አሰርተው ሲሰቅሉ አይ ነበር፣ እኔ መስራት እየቻልኩ ማለት ነው። ለ3 ወር ያክል ያለ ስራ ተቀምጬ እውነትም ደግሞ በዚህ ሊያጭበረብር መጣ ምናምን ነበር የሚሉት የአካባቢው ሰዎች። እንደው አንዳንድ ጊዜ እዛች የሺ ቡና ገብቼ ፋሽን ነበር፣ በቃ ዘመናዊነት ነው እዛ ሄዶ መብላት። አሁን አንዳንድ ካፌዎች ምናምን ሬስቶራንቶች ሄዶ መብላት ልክ እንደዛ ገብቼ ስበላ አታውቂውም እንዴ እኮ ጋዜጣ ሻጭ ነው፣ መኪና አጣቢ ነው እንዴ፣ አታውቂውም እንዴ እዚህ ገብቶ ይበላል እንዴ ምናምን ሁሉ ይላሉ። እኔ አላቅም ማን መብላት እንዳለበት ምግብ ቤት አላቅም። ሰው እስከከፈለ፣ ንጹህ እስከሆነ፣ እስከታጠበ፣ የአካባቢውን ወይም የቤቱን ስታንዳርድ ካሟላ መብላት አለበት ብዬ ማምን ሰው ነኝ። እና ብዙ challenge አለው። ይህ ሁሉ ነገር አልፎ ከእንደገና ቁጭ ብዬ ስራ ስጠብቅ በኢሳያስ ማስታወቂያ ምንም አይነት ስራ ሳይመጣ ወደ almost 90 ቀን ሊሞሉ ትንሽ ቀናቶች ቀሩ። ያ 90 ቀን ሊጠናቀቅ ሲል እውነትም የሚሉት ነገር እውነት ነው፣ አልችልም የሚል አስተሳሰብ ውስጥ ገብቼ ምግብም ራሱ ወደ ወላጆቼ ቤት እየተደበቅኩ አባቴን ምናምን መመገብ ጀምሬ ነበር። Finally በቃ አልችልም ማለት ነው ምናምን እስከምል በቃ እና ቁጭ ብዬ እያለ አንድ ሰውዬ ቮልስቫገን መኪና የያዙ ሰውዬ ናቸው፣ አረንጓዴ ይመስለኛል፣ መጡ። ቱታ ታትማለህ አሉኝ። አዎ አትማለሁ አልኳቸው። 20 ቱታ መተማ ሆቴል ብለህ ጻፍልኝ አሉ። እሺ አልኳቸው። አንዱን በ10 ብር በ200 ብር ተስማማን። እኔ የማስብ የነበረው ቱታውን ገዋኑን ሰጥተውኝ ይሄዳሉ አይሄዱም። ምክንያቱም አንድ ሰው down payment ወይም ቅድሚያ ክፍያ ለመስጠት ወይ እንዲህ አይነት ሶፋ፣ እንዲህ አይነት ቤት ውስጥ በድንጋይ፣ የኔ ቆርቆሮ ቤት ነው። እኔም እቃዬን ብንሸጥ ያንን ቱታ ማውጣት አንችልም። እንደው እግዚአብሔር ጋርዷቸው ሰውየው እውነት ጥለው ትሄዳሉ ነው ቀብድ ሲሉኝ፣ ኧረ አያስፈልግም በቂ ነው አልኳቸው። ከዛ ቱታውን ሰጡኝ። ነገ ይደርሳል አልኳቸው። ሄዱ። ሲሄዱ እኔ የባቡሩ መንገድ ስላልነበረ U-turn አድርገው እንዳይመለሱ ፈርቼ አያቸው ነበር። እስከ ኡራኤል ድረስ በአይን መሸኘት ይቻል ነበር። በአይን የሸኘኋቸው ሳይመለሱ ቀሩ፣ ሄዱ። በጣም ተደሰትኩ። በጣም ደስ አለኝ። አላመንኩም። ሰራው፣ አጠናቀቅኩ። እኔና ቱታው አንድ ላይ አብረን እዛችው ቆርቆሮ ቤት ውስጥ አደርን። ብሰረቅ ከሚል አኳያ እምነት አጎደልክ እንዳልባል አብረን አደርን። ሰውየው መጡ። 4 ሰዓት 5 ሰዓት አካባቢ 200 ብር ሰጡኝ። አመሰገኑ። ቱታቸውን ይዘው ሄዱ። ማለት ለእኔ ያለማጋነን የብሩ አይደለም የስራው አይደለም ትልቅ ተስፋ ሰጥተውኝ ነው የሄዱት። ማለት ስራ የለም እንጂ ወዲያ ያልኩት ይሄን ስራ የለም እንጂ ለዛ ነው ስራ ስላለመደልኝ ነው እንጂ በቃ ስራ አለ ማለት ነው። አንደኛ ስራዬንም ደግሞ የትኛውም ተቋም መቻሌን ማረጋገጫ አልሰጠኝም። ራሴ ነኝ በራሴ ትችላለህ ኢሳያስ ብዬ approval ሰጥቼ ወደ ማስታወቂያው ስራው የተቀላቀልኩት። ወይ መንግስት ወይ NGO ወይ ስልጠና ወይ ዲግሪ ወይ ዲፕሎም ወይ አጭር ኮርስ ምንም የማውቀውም ነገር የለም። አይደለም እሱ ተመሳሳይ ድርጅቶችን ሄጄ አንዳንድ ስራዎችን ለማየት በምጠይቅ ሰዓት ላይ በራቸው አዘጋጉ ከብረት የጠነከረ ነበር እና ራሴን በራሴ ነው እያስተማርኩ እዚህ ደረጃ ላይ ያመጣሁትና ከዛም በኋላ ስራው እየተቀጣጠለ ሄደ። ስራዎችም እየሰራው display ማድረግ ጀመርኩ፣ ማስተዋወቅ ጀመርኩ፣ በር ላይ መሰቃቀል ጀመርኩ። ከዛ የአካባቢውም ሰው እኛ እኮ የምትችል አልመሰለንም ለዛ ነው እያሉ ርቀው ያሰሩ የነበሩ ሰዎችም እኔ ጋር ማሰራት ጀመሩ። እንዲያ እንዲያ እያለ ስራው እዚህ ደረጃ መጣ ማለት ነው። አምሮትን መግታት በጣም ወሳኝና አስፈላጊ ነው። ለምን ብትይ ለዛሬ እኔ መቆም ያማረኝን ነገር not ልብስ በጣም ምንድነው ይሄ ስንማር ኢኮኖሚክስ ላይ basic necessity ይባላል። መሰረታዊ ነገሮች ለሰው ልጅ food, clothes, shelter ነው። ምግብ፣ ልብስ፣ መጠለያ ወሳኝ ነው ለሰው ልጅ እና እኔ አንዱ ምግብ ነው የገታሁት ማለት ነው። ራሴ ጋዜጣ ስሸጥ ፍትህ ሚኒስቴር በር ፊት ለፊት አትክልት ቤት ነበር። ልክ 6 ሰዓት ተኩል ሰራተኛው ሲወጣ ቀይ ወጥ 7 ብር፣ ቅቅል 7 ብር፣ ፓስታ 6 ብር ሲሸጥ ሰራተኛው እንዳለ እየበላ ስቴኪን ይዞ ሲወጣ እኔ እዛች በር ላይ ቆሜ ጋዜጣ ይዤ አስታውሰዋለሁ። እንዲሁ ልብላበት እላለሁ። ከ11 ብር 7 ብር ብበላ ነገ 4 ኪሎ የሚሄድበት የለም ቀረው ማለት እኔና 4 ኪሎ እኔና ጋዜጣ መሸጥ አንተዋወቅም ማለት ነው። ስለዚህ በዛ ጊዜ አልበላም ብዬ እየሸተተኝ ያሳለፍኩት ጊዜ አልረሳውም። በጣም ይሸተኝ ነበርና ብበላ ያምረኛል ምናምን መብላት እፈልጋለሁ ምናምን። አሁን እንደዛ አያምረኝም ያኔ እንደምፈልገው ማለት እና ፍላጎት መግታት ሰው መድረስ ያለበት ቦታ ላይ እስኪመጣ ድረስ ራሱን በምግብ እስኪችል ድረስ ስሜትን መቆጣጠርና መግታት አስፈላጊ ነው ብዬ አምናለሁ። አላማ ምንድነው? የብዙ ሰው አላማ እኔ ብዙዎቹን አያቸዋለሁ። ወጣቶችም ሰዎችም አላማቸው ምንድን ነው? የግል ቤት አንድ ቢኖራቸው ከዛ ብታገባ ቢጋቡ ቢወልዱ ከዛ አንድ ውሻ ዘበኛ፣ ለሚስቱ መኪና፣ ለሱ መኪና፣ ከዛ ህልሙ ተሳካ፣ አለቀ። ግን የሰው ልጅ ለሰው መትረፍ አለበት። ህልም ማለት ባስቀመጠው ጣራ ልክ ነው። እርዳታ ለሰው ልጅ ዛፍ እንኳን ሰውን ያስጠልላል አይደለም? የሰው ልጅ ከዚህ መገናኛ 4 ኪሎ መሄድ የምንችል ሰዎች ዛፍ እኮ የተተከለበት ቦታ ጋር እኮ አይነቃነቅም። ሳይነቃነቅ ግን ሰዎችን ይረዳል፣ ያግዛል። የሰው ልጅ ግን እግር ኖሮት ዓይን ኖሮት ጥርስ በቃ ውድ ነገር ኖሮት ሰው መርዳት አይችልም። እኔ ከ10 ዓመት በላይ የምረዳቸው ሰዎች አሉ። ለምን? ያ ዓላማዬ ስለሆነ ነው። እናቶች አሉ፣ ህፃናቶችም አስተምራቸዋለሁ። ለምን? ያ ዓላማዬ ስለሆነ ነው። አይደለም እሱ አሁን በዓላማዬ መሰረት በቅርብ ቀን ኢሳያስ Advertising Foundation ተመስርቷል። ያ foundation ህፃናቶችና አረጋውያንን አቅፎ እስካሁን በውጭ የሚረዱ ነበር። አሁን ደግሞ በቤት ውስጥ ያለማንም እርዳታ በራሴ ለማቆም እየሰራው ነው። እና ያ ምንድን ነው? ዓላማ ነው። ብዙዎቹ ግን ሁሌ ልጅ የራሳቸው ልጅ ብቻ ነው ልጅ የሚመስላቸው፣ የራሳቸው ብቻ እናት፣ እንደ የሌላውስ እናት? እኔ የሁሉም ሰው እናት እናቴ ነው። የሁሉንም ልጅ ሳይ ልጆቼ ናቸው። ሰው እንደዚህ አይነት አስተሳሰብና ሀሳቤ ልንፈጥር ይገባል። ስኬት ደግሞ የህሊና እረፍት ነው። ለምን ዝም ብሎ 10 ፎቅ እዚህ እዛ ስላለ እኮ ስኬት አይደለም። ስኬት በላብ ተሰርቶ የመጣ፣ በራስ ተሰርቶ የመጣ፣ ተለፍቶ የመጣ ነው የሚጣፍጠው። በራስ የመጣ ነገር አይጠፋም። ግን በራስ ያልመጣ በሰው የመጣ ነገር ግን ይጠፋል። ዛሬ ዜሮ የነበረ ሰው ነገ hero ነው። እዚህ ሀገር ላይ ሀብታም መሆን ቀላል ነው፣ ግን ለእኔ ስኬታማ ነው ብዬ አላምንም። ምክንያቱም ሀብት በ70 ዓመትም ተወርሶም ተሰርቆም ሎተሪ ወጥቶም ሀብታም እኮ ይኮናል። ሀብትና ስኬት ይለያያል። ገንዘብ መያዝና ስኬት ማምጣት መኖርና ማኗኗር ይለያያል። እና ጤናማ ያልሆነ ሀብት ከተማውን ወሮታል። ምንም የሌላቸው ሰዎች በበነጋታው ሀብታም ናቸው። እንዴት ስትይ ምንም መልስ የለውም። እና ያ ምንድነው? ልክ ወቅቱን ያልጠበቀ ዝናብ ሰብል እንደሚያበላሸው ሁሉ ወቅቱን ያልጠበቁ ሀብታሞች በዝተዋል። እና ስኬት ሌላ ነው፣ ሀብት ሌላ ነው ለእኔ። እና ስኬት ትልቁ የህሊና እረፍት ነው ብዬ አምናለሁ። አሁን በቅርብ ጊዜ ራሱ garment አቋቁሜያለሁ ከ150 በላይ ሰራተኞች አሉት። በጥቅሉ ኢሳያስ Advertising አለ፣ ኢሳያስ Printing አለ፣ printing press ልክ የወረቀት ማተሚያ ቤት አለን፣ advertising አለን፣ garment አለን። እነዚህ በጥቅሉ ከ200 በላይ ሰራተኞችን አቅፈን እየተንቀሳቀስን ነው። አሁን ደግሞ በቅርቡ የ60 ቀን ፕሮጀክት ላይ ክብርት አዳነች አቤቤ መጥተው የመረቁት መስቀል ፍላወር ላይ kids playground፣ ሬስቶራንት፣ ካፌ፣ የህፃናት መጫወቻ ያለው በቅርብ ጊዜ እዚህ መስቀል ፍላወር አካባቢ ጀምረናል። እየሰራ ነው፣ አስከፍተናል እና የተለያዩ ስራዎች ላይም እየተሳተፍኩ ነው ማለት ነው። አሸንፎ መምጣት ጽናት ይፈልጋል። በጣም ጽናት፣ ትዕግስት በጣም ወሳኝ ናቸው። አሁን ብዙ ወጣቶች እንትና አመለጠ፣ እንትና ተተኮሰ፣ እንትና ሄደ፣ እንትና ብር ሰጠ ለእንትና አይነት ነገርና ተስፋ አስቆራጭና ህልም የሚያጨልሙ ነገሮች ይሳባሉ።
እና ደግሞ ሁሉም ሰው ምንድነው መካሪ ሆነ። ምንድነው የቲክቶክ ምናምን social media፣ ፌስቡክ፣ ሁሉም ሰው መካሪ ነው። እዚህ ሀገር ላይ ተመካሪ የለም። እና ማድመጥና ማንበብ ጥሩ ነው። እና ስኬታማ ለመሆን ራስን ማዘጋጀትና ፈሪ አለመሆን እና ያሰቡትንና ያቀዱትን ነገር ተግባራዊ ለማድረግ አበክሮ መስራት፣ ጠንክሮ መስራት ይመጣል፣ ለውጥ ይመጣል። ግን ምንድን ነው አሁን የተለያዩ ተቋሞች በሺዎች የሚቆጠሩ ዩኒቨርሲቲዎች አሁን ያስመርቃሉ። ተመርቀው ግን ስራ የሚጠብቁት ከመንግስት እና ከቤተሰባቸው ነው። ያ ሊሆን አይገባም። መንግስት ከየትም አያመጣም፣ ቤተሰብም ከየትም አያመጣም። ምንድን ነው ስትዩ ስራ የለም ነው የሚልሽ። ስራ ግን አለ። ምን አይነት ስራ ብትይ የተለያየ ስራ አለ። ያንን ስራ ኑ ስሩ፣ ወረቀቱን ቁረጡ ብታያቸው እኔ ዲግሪ አለኝ ትልሻለች። እሺ አንተ ቲሸርት እንደዚህ አትም ስትዩ አይ እኔ ዲፕሎማ አለኝ marketing ይላል። አንቺስ? እኔ አርክቴክት ነኝ። So እንግዲህ አርክቴክት ራስን መጀመሪያ ፈልጎ ለማግኘት የተለያዩ ስራዎችና ሙያዎች ላይ ገብቶ መልፋትና መስራት ያስፈልጋል። ስራ አለመናቅ ያስፈልጋል። ግን ራስን በዲግሪና በዲፕሎም ውስጥ ደብቆ እኔ እንዲህ ነኝ እያሉ በዛ ሙያ ስራ እስኪመጣ መጠበቅ አስቸጋሪ ይሆናል። ውጤቱም ወሳኝነት አለው እና ወጣቶች ብዙ ስራ አለ፣ ብዙ ብዙ ሚሊየን ስራ አለ። እዛ ስራ ውስጥ ገብተው መሳተፍና ራስን ማብቃት ነው። የተለያየ ስራ መስራት ይችላሉ። ግን አሁን ምንድነው አይሰሩም። ስራ ስትያቸው አይሰሩም። ምክንያቱም የማይሰሩበት ደግሞ አንደኛው የወላጆች ከፍተኛ መዋጮ አለው። ያ መዋጮ ምንድነው? 24 ዓመት እና 23 ዓመት ዲግሪ እስኪይዝ ከአንድ እስከ የቄስ ትምህርት ቤት አሁን prep፣ preparatory፣ grade፣ KG ምናምን እያለ ነው የሚሄደው። KG ምናምን እያለ ሄድና ከዛ grade ነው፣ ከዛ ደግሞ high school ነው፣ ከዛ ዩኒቨርሲቲ ነው። ከዛ 20 ምናምን ዓመት ሰው ያለ ስራ በ24 ዓመቱ ወይ በ25 ዓመቱ graduate አድርጎ ሲወጣ ከዛ በኋላ ነው እንዴት የሰው ልጅ 24 ዓመት ያለ ስራ በትምህርት ያሳልፋል? ስራና ትምህርት አብሮ ነው መሄድ ያለበት። Volunteer ሆነው ወጥተው በክረምት መስራት አለባቸው የተለያየ ተቋም ውስጥ በነፃም ቢሆን፣ ምክንያቱም መስራትን exercise ያደርጋሉ፣ ይለምዳሉ። ነገ 24 25 ዓመታቸው ላይ ወጥተው ስራ ፍለጋ አይደናበሩም። ለስራ አዲስ አይሆኑም። አሁን ምንድን ነው ድንግጥ ይላሉ ሲወጡ። እኔ ማለት ይሄ ነገር መሰራት አለበት። የስራ ባህል መልመድ አለብን። So ያንን ከለመድን አሸናፊ እንሆናለን። አንድ ሰው እኮ 10,000 ብር መንግስት ሰራተኛ ተቆራርጦ ቢደርሰው ዲግሪ ኖሮት or በማስትሬት level እኮ 10,000 ብር ምናምን የሚከፈላቸው እኮ አሉ። አሁን 10,000 ብር ማለት 333 ብር ከምናምን ነው ባልሳሳት። ለዛ ነው ሰውየው የተፈጠረው። ጠዋት ፈርሞ ከሰዓት ፈርሞ ተግባባን። ብዙ አይነት ነገር ስላለ ብዙ መስራት ይቻላል። እና ደግሞ የመንግስት ስራና የግለሰብ ቤት ተቀጥሮ መስራት ፈሪ ያደርጋል። በጣም ፈሪ ያደርጋል። Confidence ይጠፋል። ልጅ ሲወልዱ ለልጄ ይላል፣ ለወተት በቃ ያቺ ነገር እንዳትቋረጥ ሲባል እዛው ሰውየው ያረጃል ማለት ነው። ወጣትነት ግን ካለ ካላገቡ ካልወለዱ መሮጥና በየትኛውም በኩል ሰርተው ራሳቸውን ፈልገው ማግኘት ይችላሉ ብዬ አምናለሁ።